بسم الله الرحمن الرحيم. الحمد لله الذي من علينا بالقرآن وهدانا للإيمان وشرح صدورنا للإسلام وجعلنا من أمة محمد صلى الله عليه وسلم خير الأنام. وأشهد أن لا إله إلا الله وحده لا شريك له الملك العلام، وأشهد أن محمدا عبده ورسوله وصفيه وخليله خير الأنام، صلى الله وسلم عليه وعلى آله وصحبه الكرام. أما بعد، السلام عليكم ورحمة الله وبركاته. ፈዳኢሉ ላኢላሃ ኢላላህ ክፍል 3ን ይዤ ቀርቤያለሁኝ። የላኢላሃ ኢላላህ ትሩፋቶች። ላኢላሃ ኢላላህ ምንድን ነው? ለላኢላሃ ኢላላህ ምን አይነት አርካኖችን አሟልተናል? ስለ ላኢላሃ ኢላላህ ምን ታውቂያለሽ እህቴ? ስለ ላኢላሃ ኢላላህ ምን ታውቂያለሽ? ሐቋን ጠብቀሻታል እህቴ? እስኪ ቆም ብለሽ አስቢ። ላኢላሃ ኢላላህ ካንቺ ምን ይጠብቃል? ምን ይፈልጋል? ምን ይፈልጋል እህቴ? ይህንን ማወቅ አለብን እንደ ሙስሊም። ይህ በግምት፣ ይሄ በጅምላ መመራት፣ በጭፍን መጓዝ የሙስሊሞች ባህሪ አይደለም። ሁሌም ሙስሊሞች መመሪያ አላቸው። በእያንዳንዱ የህይወት እንቅስቃሴያቸው ላይ ቁርአኑን፣ ሐዲሱን የህይወታቸው ዋና ማዕከል አድርገው ነው የሚንቀሳቀሱትና ላኢላሃ ኢለላህን አውቀነዋል፣ ሐቁን ጠብቀነዋል፣ መስፈርቱን አሟልተነዋል። አላሁ አክበር። በጣም ብዙ ክፍተቶች አሉ ወላሂ። ሰዎች ለውሸት እስከ ህይወት መስዋዕትነት ይከፍላሉ። ሰዎች ለገንዘብ ሁሉ ነገራቸውን ይሰጣሉ። ሰዎች ላፈ ታሪክ ዝነኛ ለመሆን፣ በዓለም ታዋቂ ለመሆን ሐታ ህይወታቸውን አሳልፈው ይሰጣሉ። አንቺ ግን ለላኢላሃ ኢለላህ ምን አደረግሽ እህቴ? የሁለቱም አገር ስኬቶች ቁልፍ ስለሆነው ላኢላሃ ኢለላህ መስዋዕት መሆኑ ይቅርና በቅጡም አናውቀውም። በጭፍን ነው ተኝተናል። ገፍላ ውስጥ ነን፣ ሸዋ ውስጥ ነን። አላሁ አክበር፣ አላሁ አክበር። የሚያሳዝን ትውልድ። ትውልዱ ሲጀመር የኢቅራእ ትውልድ የሚል ትልቅ ትልቅ አርማን ተሸክሞ ነው የተጀመረው መልእክቱ። ኢቅራእ ቢስሚ ረቢከ ለዚ ኸለቅ። ይህ የመጀመሪያው ሪሳላ ነው። ነገር ግን የለም፣ ሁሉም የሚጓዘው በጭፍን ነው። አላሁ አክበር። ነቢዩ ዓለይሂ ሰላቱ ወሰላም እኮ በግልጽ ነግረውናል። ሁለት ነገሮችን ትቼላችሁ ነው ያለፍኩት፣ ቁርአንና ሐዲስን። እነዚህን ነገሮች እስከያዛችሁ ድረስ አትጠሙም እያሉን፣ እኛ ሁሌም እርካታን የምንፈልገው ከሌላ ነው። ደስታን የምንፈልገው ከፊልም ነው። ቁርአንን አናውቀውም። ሲያመን የምንሮጠው ሌላ ነገር ውስጥ ነው፣ ሽርክ ውስጥ ነው የምንገባው። እምነታችንን በተመለከተ የማይረቡ የቢድዓ ኮተቶች ውስጥ መዘፈቅን እንጂ ከቁርአን ከሐዲስ አንሰማም። ሱብሓነላህ፣ አያችሁት ጉድለታችንን። ይህን ጉድለት ተሸክመን ደግሞ መቼም ቢሆን ስኬታማ አንሆንም። ወላሂ ላኢላሃ ኢለላህ ነጻ ታወጣሻለች እህቴ። ያዣት፣ አጥብቀሽ ያዣት። ዑርወቱል ውስቃ ነች፣ የማትበጠስ ገመድ፣ የእውነት ገመድ፣ የሐቅ ገመድ፣ ሲራጠል ሙስተቂም ገመድ፣ የጀነት መንገድ ነች። ኢንሻአላህ ዛሬም ትምህርታችን ከዚሁ ይቀጥላል። ومن فضائل هذه الكلمة أنها منتهى الصواب። የቀጥተኛ منتهى الصواب፣ ቀጥታ ነገር አስቢ እስኪ አንድ ቀን፣ የቀጥታዎች ሁሉ መዳረሻ፣ የትክክለኛ ነገሮች።
ጃጅ ያልሆኑ ማለት ነው። ወደ ሌላ መንገድ፣ ወደ ስሜታዊነት፣ ወደ ሌብነት፣ ወደ መጥፎ ነገር የማይወስድ ቀጥተኛ መንገድ መጨረሻው ላኢላሃ ኢለላህ ነው። አላሁ አክበር። ወጋየቱሁ መጨረሻው ማለት ነው። ሙንተሃ ሰዋቢ ወጋየቱሁ። አላሁ አክበር። ማብቂያና መዳረሻው መጨረሻ መቋጫው የትክክለኛ ነገር የቀጥተኛ ነገር መጨረሻው የሰዋብ መጨረሻው ላኢላሃ ኢለላህ ነው ይላሉ። አላህ ምን ይላል? የውመ የቁሙ ሩሁ ወልመላኢከቱ ሰፋ ላ የተከለሙነ ኢላ መን አዚነ ለሁ ረሕማኑ ወቃለ ሰዋባ ይላል አላህ ስብሓነሁ ወተዓላ። የውመ የቁሙ ሩህ መንፈሱ በሚቆም ጊዜ ጅብሪል ማለት ነው። ወልመላኢከቱ መላእክቶችም በሚቆሙ ጊዜ ሰፋ በሰልፍ ማለት ነው የተሰለፉ ሆነው ዓለም ጸጥ ብላ መላእክቶችም ተሰልፈው በሚቆሙበት በየውመል ቂያማ ጊዜ ይላል አላህ ላ የተከለሙን አይናገርም፣ ማንም ፈቃድ የለውም። አላሁ አክበር። ኢላ መን አዚነ ለሁ የተፈቀደለት ሲቀር፣ ኢላ መን አዚነ ለሁ አላህ የፈቀደለት ሲቀር፣ አራሕማኑ አዛኙ ጌታ አላህ ስብሓነሁ ወተዓላ የፈቀደለት ሲቀር ማንም መናገር አይችልም። ወቃለ ሰዋባ ትክክለኛን ቃል ያለ ሰው ሲቀር ያ ቢሆን እንጂ የመናገር እድል የሚሰጥ ይላል አላህ ስብሓነሁ ወተዓላ በሱረቱ ነባ አንቀጽ 38 ላይ። روى علي بن أبي طلحة عن ابن عباس رضي الله عنهما في قوله تعالى إلا من آذن له الرحمن وقال صوابا إلا من آذن له الرب عز وجل بشهادة أن لا إله إلا الله وهي منتهى الصواب ይላሉ ማለት ነው። ሰዋባ የምትለው ትክክለኛ ቃል የምትባለው ላኢላሃ ኢለላህ መሆናቸውን በጠበራኒ ላይ ጠቅሰዋል ማለት ነው። ከዓሊ አቢ ጠልሓ ተይዞ ኢብኑ አባስ ይህንን የቁርአን አያ ሲፈስሩ ማለት ነው። ዒክሪማም እንደዚሁ አሰዋቡ ላኢላሃ ኢለላህ በማለት ታላቁ ታቢዒ ዒክሪማ የታላቁ ሰሐቢይ ኢብኑ አባስ ተማሪ ናቸው። እሳቸውም እንግዲህ አሰዋብ የሚለው እዚህ ቁርአን ላይ ወቃለ ሰዋባ የሚለውን ማለት ነው ሲፈስሩ ሰዋብ ማለት ትክክለኛ ማለት ላኢላሃ ኢለላህ በትክክለኛ ተውሂድ ላይ ያለ ሰው መኖርም ብቻም ሳይሆን በዚሁ ህይወቱ ያለፈ ሰው ተውሂድን ትክክለኛ ተውሂድን ይዞ የቆየ ሰው ነው የሚል ተናግረዋል ማለት ነው። አላሁ አክበር፣ አላሁ አክበር። እንግዲህ ከላኢላሃ ኢለላህ ትሩፋቶች አንዱ እንግዲህ በዚያ ጭንቅ ሰዓት መፍትሄ መዳኛ ትሆንሻለች እህቴ። ማንም በማይናገርበት ማንም የመናገር እድል በማይሰጥበት በዚያ ጭንቅ ሰዓት የተውሂድ ሰዎች ከአላህ ጥበቃ ከአላህ ፈቃድ ይሰጣቸዋል ማለት ነው። አላህ ይወፍቀን፣ አላህ ይወፍቀን። ሌላው ወሚን ፈዳኢሊሃ አነሃ ሂየ ደዕወቱ ልሐቂ ልሙራደቲ ቢቀውሊሂ ተዓላ። የተከበረው ጌታችን አላህ ስብሓንሁ ወተዓላ በሱረቱ ራዕድ አንቀጽ 14 ላይ ምን ልሐቅ ለሱ እውነተኛ ጥሪ አለ ይላል አላህ። ዓሊይ ይህን አያ ሲያብራሩ ምን ይላሉ? ቃለ ዓሊዩን ረዲየላሁ ዐንሁ ደዕወቱ ልሐቂ አተውሒድ፣ ትክክለኛው እውነተኛው ጥሪ ብሎ ማለት ተውሒድን ይላሉ ዓሊ ብኑ አቡ ጣሊብ ረዲየላሁ ዐንሁ። ትክክለኛው እውነተኛው ጥሪ እውነተኛው ትክክለኛው ደዕዋ ተውሒድ ነው። ተውሒድ ነው። ሱብሓነላህ። ተውሒድ ላይ ልፊ፣ ተውሒድ ላይ ትልቅ ጁህድ አድርጊ እህቴ፣ ስራዎችሽ ሁሉ ውጤታማ ትሆኛለሽ። ተውሒድሽ ከተበላሸ ላኢላሃ ኢለላህ በትክክለኛው ነቢዩ ዓለይሂ ሰላቱ ወሰላም ባስተማሩት መንገድ ላይ መሰረቱን ካላደረገ አላሁ አክበር አንቺ ሚነል ካሲሪን ነሽ። በቃ ሚነል ኻሲሪን ወላሂ ከከሳራዎቹ ነሽ። በቃ ከተበላሸባቸው ስራዎቻቸው። ወላሂ ተውሂድሽ ላይ ልፋት ካላደረግሽ፣ እውነተኛው ተውሂድ ላይ ኢልቲዛም ካላደረግሽ ወላሂ አንቺ ስኬታማ አትሆኝም። በቃ ጀነትን አገኛለሁ ብለሽ በጭራሽ እንዳታስቢ። እባካችሁ ላኢላሃ ኢለላህን እንረዳ፣ እንወቀው። ላኢላሃ ኢለላህ መዳኛችን ነው ወላሂ። ኢብኑ አባስ ምን ይላሉ? ለሁ ደዕወቱል ሐቅ የሚለውን አያ ሲፈስሩ ሸሃደቱ አን ላ ኢላሃ ኢለላህ፣ ይሄ ነው እውነተኛ ጥሪ ብሎ ማለት። እስኪ ቤተሰቦቻችንን ወደ ተውሂድ እንጥራቸው። አንቺ ጥሩ ሆነሽ ተውሂድሽ፣ ባልሽ የተሳሳተ መንገድ ላይ ነው እህቴ። አንቺ ትክክለኛውን ተውሂድ ይዘሽ አጎትሽ፣ እህትሽ፣ አክስትሽ፣ እናትሽ ሙሽሪኮች ናቸው። እስኪ ባክሽ ትግል አድርጊ። ወላሂ እዚህ ላይ ነው ትልቅ ስራ የሚጠበቅብን ተውሂድ ላይ ማለት ነው ኢንሻአላህ። ወቂለ አዱዓኡ ቢልኢኽላስ ወዱዓኡ ልኻሊስ ላ የኩኑ ኢላ ሊላሂ ዐዘ ወጀል። ደዕወቱል ሐቅ ማለት ደግሞ እውነተኛ ጥሪ ነው። ያ ደግሞ በኢኽላስ ላይ ተመስርተን ለአላህ ብቻ የምንጠራው ሊሆን ይገባል ማለት ነው። አላ ኩሊ ሐሊን ከላ ኢላሃ ኢለላህ ትሩፋቶች አንዱ ደዕወቱል ሐቅ ነው፣ ወደ እውነት መጣራት ማለት ነው። ይህንንም አላህ በዚያው ቀጥሎ ምን ይላል? ወለዚነ የድዑነ ሚን ዱኒህ፣ ከአላህ ውጭ ያለን አካል የሚጠሩ ላ የስተጂቡነ ለሁም ቢሸይ፣ በምንም ነገር አይመልሱላቸውም። አቅም የላቸውማ። ዝም ብለን እኮ ነው የምንለፋው። አሟትን ድረሱልኝ የሚል አለ። መክሉቅን፣ መክሉቅ ስንል የሰው ልጅ ሊሆን ይችላል፣ ድንጋይ ሊሆን ይችላል፣ አሽጃር ሊሆን ይችላል፣ ነብይ ሊሆን ይችላል፣ መላኢካ ሊሆን ይችላል። ይሄ ሁሉ ተሰሩፍ የአላህ ስብሓነሁ ወተዓላን ስልጣን ተጋርቶ አንድን ነገር በሩቡብያው ስልጣን ላይ ገብቶ አንድን ነገር የማሳካት አቅም የለውም። ስለዚህ ላ የስተጂቡነ ለሁም ቢሸይ፣ ምንም ነገር አይመልሱላቸውም ይላል አላህ ስብሓነሁ ወተዓላ። ይህን የሚሰማ ሰው እንዴት ሙሽሪክ ይሆናል? ቀብር ዘንድ ሂዶ ተደፍቶ አፈር እየበላ እባካችሁ ድረስ፣ ሰውየው ሙቷል እኮ፣ ለራሱ ሂሳብ ላይ ጭንቅ ላይ ነው። አላሁ አክበር። ሂሳብ ላይ ስል ዋናውን ሂሳብ ሳይሆን ራሱ በቃ አላሁ አክበር፣ ምነው ወደ ዱንያ ተመልሼ ኸይር ነገር በሰራው የሚልባትን አጋጣሚ ትልቅ ጭንቅ ላይ ነው። ከስራው ጋር ተገናኝቷል፣ አብቅቷል። የእሱ ከዱንያ ጋር ያለው connection offline ነው። በምንም بشيء አለ إلا كباسط كفيه፣ ያ መዳፉን እጁን እንደሚዘረጋ ነው አለ አላህ ምሳሌ ሲያደርግ። ከአላህ ውጭ ያለን አካል የሚጣራ ሰው ምሳሌው ልክ እጁን እንደዘረጋ إلى الماء ወደ ውሃው ማለት ነው። ውሃ እዛ ይፈሳል፣ እጁን ይዘረጋል። ليبلغ فاه ወደ አፉ እንዲደርስለት ያ ውሃ እጁን ይዘረጋዋል። ውሃው በራሱ አይመጣም መቼም። وما هو ببالغه ያ ውሃ ደግሞ አፉ የሚደርስ አይደለም። ልክ ጣዖትም የሚገዛ መክሉቅን የሚያመልክም ሰው እንደዚህ ነው። አቅም የለውም ያ ሰው። እንጨቱም ታቦቱም እሱ የሚፈልገውን ነገር አይፈጽምለትም፣ አቅም የለውም። ልክ በውሃ መሰለው አላህ ስብሓነሁ ወተዓላ። ውሃውም እናንተ ውሃ ልጠጣህ ብትለው መጥቶ አይጠጣሽም አይደል? የግድ ሄደሽ ጠልቀሽ ብድግ አድርገሽ መጠጣት አለብሽ ውሃ ከፈለግሽ። ውሃው በራሱ መጥቶ አንተ እንቺ ጠጭኝ አይልሽም። አላሁ አክበር። ስለዚህ ዱዓችንም ጥሪያችንም ተውሂዳችንም የምንፈልገውን ነገር ሁሉ ከአላህ ስብሓነሁ ወተዓላ መጠየቅ አለብን። ለምን? ይህ ሁሉ የእሱ ስልጣን ስለሆነ ማለት ነው። ቀላል ነው። ወማ ዱዓኡ ልካፊሪነ ኢላ ፊ ደላል። ወማ ዱዓኡ ልካፊሪነ የካሃዲዎች ጥሪ አይደለም ኢላ ፊ ደላል ጥመት ቢሆን እንጂ፣ ወደ ጥመት የሚጣሩ መንገዱን ወደ ሳተ ጎዳና የሚጣሩ ቢሆን እንጂ ሌላ አይደለም ይለናል። ይኸው ነው መንገዳቸው ነው። የከሃዲያን ጎዳና ጥመት ነው እያለ ነው አላህ ስብሓነሁ ወተዓላ። አላሁ አክበር። እስኪ የላኢላሃ ኢለላህ አህሎች ለመሆን ጥረት እናድርግ። በላኢላሃ ኢለላህ መንገድ ስኬትን እንጂ ጥመትን አታገኝም እህቴ። አላህ ይወፍቀን ኢንሻአላህ። ኢንሻአላህ አሁንም ከላኢላሃ ኢለላህ ማዕድ ላይ እየተቋደስን ከትሩፋቶቿ እያጣጣምን እንገኛለን። አሁንም ወሚን ፈዳኢሊሃ፣ አሁንም ከላኢላሃ ኢለላህ ትሩፋቶች ውስጥ አሁንም ምን አለ? አናሃ ሂየ ራቢጠቱል ሐቂቅየቱ አለቲ ጅተመዐ ዐለይሃ አህሉ ዲን ልኢስላም። አላሁ አክበር። ላኢላሃ ኢለላህ የአንድነት ማዕድ ነች እህቶቼ፣ ራቢጣ ናት፣ ማያያዣ ነች። እውነተኛ ትክክለኛ የኢስላም ልጆች ኡመተል ኢስላም የሚሰባሰብባት ልዩ የቁርኝት ገመድ ነች ላኢላሃ ኢለላህ። ፈዐለይሃ ዩዋሉነ ወዩዓዱን። በላኢላሃ ኢለላህ ሰበብ ከሃዲዎችን ጠላት ያደርጋሉ፣ ሙእሚኖችን ደግሞ ይወዳሉ። ማናት መስፈርቷ? ላኢላሃ ኢለላህ። ላኢላሃ ኢለላህ ያለች እህትሽን ትወጃለሽ። ከዚያ ውጭ ያሉ የክህደት አካላትን ደግሞ ትጠያለሽ። እቺ የላኢላሃ ኢለላህ ውጤት ነች ማለት ነው። ወቢሃ ዩሒቡን ወዩበጊዱን፣ ይወዳሉ፣ ይጠላሉ። ሊአጅሊ ላኢላሃ ኢለላህ፣ በላኢላሃ ኢለላህ ሰበብ ማለት ነው። ወቢሰበቢሃ፣ በእሷ ምክንያት አስበሐ ልሙጅተመዑ ልሙስሊሙ ከልጀሰድ ልዋሒድ ወከልቡንያን መርሱስ። አላሁ አክበር። በላኢላሃ ኢለላህ ምክንያት ሙስሊሞች ልክ እንደ አንድ አካላት ይፈረጃሉ። አልሙእሚኑ ከጀሰድን ዋሒድ ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። ለምን? ላኢላሃ ኢለላህ ነውና ትልቁ ገመዳችን። ሊታይ የሚገባው ዘር፣ ቀለም፣ የእናት የእህት ልጅ ሳይሆን እህቴ ላኢላሃ ኢለላህ ነው ማሰብ ያለብሽ። ይኸው ነቢዩ ዓለይሂ ሰላቱ ወሰላም አንድነትን ፈጥረውልሻል። ላኢላሃ ኢለላህ ያለች እህትሽን አደራ እህቴ እንዳትጎጃት፣ እንዳታስቀይሚያት፣ እንዳታሚያት፣ እንዳትበድያት፣ እንዳታስለቅሻት። እህትሽ ነች። ሰውነቷ ሰውነትሽ ነው። ትንፋሿ ትንፋሽሽ ነው እህቴ። ችግሯ ችግርሽ ነው። ገንዘቧ ገንዘብሽ ነው እህቴ። አደራ። ይሄ ነቢዩ ዓለይሂ ሰላቱ ወሰላም ወስያ ነው። ወከል ቡንያኒል መርሱስ፣ ልክ እንደተገነባ ግንብ ነው። መርሱስ የተጣበቀ ምንም ልዩነት የሌለው ማለት ነው። ሙእሚኖች ልክ እንደዛ ነው። አንዱ አንዱን ያጠነክረዋል ብለዋል ነቢዩ ዓለይሂ ሰላቱ ወሰላም። የአንቺ ክፍተት በእህትሽ ሊሞላ ይገባል። የእህትሽ አይብ በአንቺ ሊታበስና ሊጠፋ ይገባል። እህትሽን አሳልፈሽ አትስጫት። ለምን? ትልቁ ትልቁ ዝምድናሽ ትልቁ ገመድሽ ላኢላሃ ኢለላህ ስላለ ማለት ነው። አላሁ አክበር። የሹዱ በዕዱሁ በዕዳ፣ አንዱን ያንዱን ይዘጋዋል ማለት ነው። የሹዱ ይዘጋዋል፣ በዕዱሁ በዕዱ አንዱን አንዱ ያጠናክረዋል። የአንዱን ክፍተት በአንዱ ይሞላል። የአንዱ ሙእሚን ስህተት በሌላው ይታረማል። አላሁ አክበር። ይሄ ነው የላኢላሃ ኢለላህ ውጤት ሊሆን የሚገባው። ኢፍቲራቅ፣ ይሄ ልዩነት፣ አንተ እንደዚህ አንቺ እንደዚህ። ትክክለኛ ተውሂድ የያዘ ሰው ከልጀሰድ ዋሂድ ነው። ይሄንን ነው ማሰብ ያለብን። ወላሂ አላህን መፍራት አለብን። ላኢላሃ ኢለላህን በትክክለኛው መድሉሏ የምንረዳ ከሆነ፣ ተግባራዊ የምናደርግ ከሆነ ከጀሰድ ዋሂድ ይሄ ነው። ተውሂድን በትክክለኛው መንገድ የማይተገብረው ወንድምሽ አይደለም፣ እህትሽ አይደለችም። ክህደት ውስጥ ያለው ሙሽሪኩ፣ ቢድዕዩ፣ ምኑ ምኑ እንደዚህኛው ደረጃ ላታዩ ትችያለሽ። ይህንን ነው ትኩረት ልናደርግ የምንገባው። ተውሂድ ዑለሞቻችን በሶስት ዘርፍ ከፍለውት ሁላችንም እየተማርነው እንገኛለን። ተውሂዱል ኡሉህያ፣ ተውሂዱል ሩቡብያ፣ ተውሂዱል ኡሉህያ እና ተውሂዱል አስማኢ ወሲፋት። እነዚህ ላይ ነው።
እነዚህ ላይ ትኩረት አድርጎ በትክክለኛው በሰለፎች አረዳድ ተግባራዊ ያደረገች እህትሽን ፈጽሞ ልታጠቂያት፣ ስም ልትሰይሚያት፣ በመጥፎ ልታነሻት አይገባም። ለምን? አህሉ ተውሂድ አህሉ ላኢላሃ ኢለላህ ስለሆነች ማለት ነው። ምን ይላሉ? ቃለ ሸይኹ ልዓላመቱ ሙሐመዱ ልአሚን አሸንቂጢዩ ረሒመሁላህ፣ ታላቅ ዑለማ ናቸው። አላህ ይዘንላቸው፣ አላህ ይማራቸው። እና ምን ይላሉ? ፊ ኪታቢሂ አድዋኡል በያን፣ በኪታባቸው አድዋኡል በያን በተባለ የተፍሲር መጽሐፋቸው ላይ ምን ይላሉ? ወልሐሲሉ አሉ፣ ማጠቃለያው እንደው ትልቁ የምንይዘው ነጥብ አሉ፣ አነ ራቢጠተል ሐቂቅየተ አሉ፣ ትልቁና እውነተኛው ማያያዣ አሉ፣ ተጅመዑል ሙፍተሪቀ፣ ትክክለኛው ማሰሪያ አሉ፣ አለቲ ተጅመዑል ሙፍተሪቀ የተለያየውን የተወዛገበውን የሚሰበስብ፣ ወቱአሊፈ ልሙክተሊፈ እንዲሁም የተወዛገበውን የሚያዋውጥ አንድ የሚያደርግ የሚሰበስብልን ትልቁ መሰብሰቢያ ማዕዳችን አሉ ይሄ ራቢጠቱ ላኢላሃ ኢለላህ አልዑርወቱ ልውስቃ ነች አሉ። ላኢላሃ ኢለላህ ነው ሁሉንም የሚሰበስብ፣ ሁሉንም የሚያስታርቅ፣ የሁሉንም ክፍተት የሚሞላ ላኢላሃ ኢለላህ ነው። ትክክለኛውና እውነተኛው የሙእሚኖች የሙስሊሞች መሰባሰቢያ ላኢላሃ ኢለላህ ነው። ትልቁን ትልቁን አስል ነው ማየት ያለብን ተውሂድን። ተውሂድ ላይ ነው ዋናው ጅሁድ መደረግ ያለበት። ሰውየው ተውሂዱ ከተስተካከለ፣ ተውሂዱ ላይ ክፍተት ከሌለበት ሌሎቹ በሂደት ይስተካከላሉ ማለት ነው። በሂደት ሲባል ግን ይተዋቸዋል ማለት አይደለም። ትልቁ ነገር አምሯል፣ ይህንኛውም ደግሞ ራሱ ተውሂዱ ያስተምረዋል ማለት ነው። ራሱ ተውሂዱን በትክክለኛው የሚተገብር ከሆነ ሌላውም ቀላል ይሆንለታል ማለት ነው። ተውሂዱ ከተበላሸ ግን ሌሎቹ የተስተካከሉ ያማሩ ቢሆኑ እንኳ ውጤታማ ሰው አይደለም ያ ሰው ማለት ነው። አላህ ይጠብቀን። ወላሂ ስራው ለኸሳራ ይዳረጋል ማለት ነው። ኢንሻአላህ እንግዲህ የላኢላሃ ኢለላህ ትሩፋቶችን እያየን ነው፣ እየተመለከትን ነው። የላኢላሃ ኢለላህ ትሩፋቶችን እንግዲህ ያው በሶስት ክፍሎች እየቀረቡላችሁ ነው። በባለፉት ክፍሎች እንግዲህ የተወሰኑ ፈዳኢሎችን አይተናል። ዛሬም ኢንሻአላህ እንግዲህ እያየን ነው። በዚህ በሶስት ክፍሎች ያየናቸው እንግዲህ የላኢላሃ ኢለላህ ትሩፋቶችን ከቁርአን ውስጥ ነው እያየን ያለ ነው። በሐዲስ ደግሞ የላኢላሃ ኢለላህ ትሩፋት ምን ይመስላል ኢንሻአላህ በተከታታይ የምናይበት ፕሮግራም ይኖረናል። ወሚን ፈዳኢሊ ሃዚሂ ልከሊማ አነሃ አፍደሉ ልሐሰናት መን ጃአ ቢልሐሰነቲ ቢከሊመት ልኢኽላስ ማለት ነው። ወሂየ ሸሃደቱ አን ላኢላሃ ኢለላህ። ሐሰናት የተባለችው እንግዲህ ላኢላሃ ኢለላህ ናት። በኢኽላስ በትክክለኛው ተውሂድ ከአላህ ጋር የተገናኘ የመጣ ይላል አላህ ስብሓነሁ ወተዓላ። ወመን ጃአ አለ፣ በምን ይሆን ከአላህ ዘንድ አንቺ የምትመጪው የዚያን ጊዜ የውመል ቂያማ? በኩፍር ላይ ይሆን? በቢድዓ ላይ ይሆን? እንዴት ነው እህቴ? ዛሬ ላይ ግንቡን ገንቢው። ትክክለኛው ላኢላሃ ኢለላህ ውስጥሽ መብቀል አለበት። ዛሬ ላይ አንቺ ዳታው ኢንተርኔቱ ተመቻችቶልሽ እውቀቱን ስላያሽ አይደለም። ነገ ቤትሽ ሀገርሽ ተመልሰሽ ለልጆችሽ የተውሂድ አምባሳደር መሆን አለብሽ። ለቤተሰቦችሽ ትክክለኛውን ተውሂድ ማስተማር አለብሽ። ወላሂ አለይኩም አደራ አደራ። ወላሂ ይቺ ተውሂድ ቀላል ነገር አይደለችም እህቶቼ። ዛሬ ላይ ተምረን የምንረሳት ከሆነች ወላሂ አላመንም፣ እኛ ገና ነን። ሐቂቃ ይሄ ትልቅ ትምህርት ነው። በህይወታችን ውስጥ የምናገኘው ቁልፍና ከባድ ትምህርት ነው። እንደ ቀላልም ልንይዘው አይገባም ማለት ነው። አላህም ይኸው እየተናገረ ነው። ወመን ጃአ ቢልሐሰና፣ በትክክለኛዋ ላኢላሃ ኢለላህ የመጣ፣ ትክክለኛ ተውሂድን ይዞ የመጣ፣ ፈለሁ ኸይሩ ሚንሃ፣ ለእርሱ አላሁ አክበር ሽልማቱን እየገለጸ ነው። فله خير منها قال ابن عباس فمنها يصل الخير إليه፣ በእርሷ ምክንያት ወደ ኸይር ነገር ይዳረሳል ማለት ነው። يعني له من تلك الحسنة خير يوم القيامة وهو الثواب والأمن من العذاب። አላህ ስብሓነሁ ወተዓላ ከቅጣት ይጠብቀዋል ማለት ነው። خير منها እሱ ጥሩ ነገር ይዞ መጥቷል። አላህ ደግሞ ከዚያ የበለጠ ምርጥ ጥሩ ነገር ይሸልመዋል ማለት ነው። ጥሩ ነገር ይዞ መጥቷል። ጥሩ መቼም ጥሩ ነገር የመጣ ይዞ የተገኘ ሰው ጥሩ ነገር ይሰጠዋል። በትክክለኛው ተውሂድ ላይ ነው የተገኘሽው፣ አላህ ስብሓነሁ ወተዓላ ጀነትን ይወፍቅሻል ማለት ነው። እንግዲህ መቼም ከላኢላሃ ኢለላህ የሚበልጥ ምንም ነገር የለም። ፈለሁ ኸይሩ ሚንሃ በሚለው ዙሪያ ላይ እንግዲህ የተለያዩ አስተያየቶች ተሰጥተዋል። ፈለሁ ኸይሩ ሚንሃ የዕኒ ሪድዋኑላህ የአላህ ውዴታ ነው እያሉ የቁርአን ተንታኞች አሉ። እንግዲህ ብዙ ሂደውበታል ማለት ነው። ዓላ ኩሊ ሐሊን አላህ ስብሓነሁ ወተዓላ ፈለሁ ኸይሩ ሚንሃ ሲል እጥፍ ድርብ አድርጎ አጅር እንደሚሰጠውም የተናገሩ አሉ። ዓላ ኩሊ ሐሊን የትክክለኛ የእውነተኛ ተውሂድ የትክክለኛ የላኢላሃ ኢለላህ ሽልማት ትልቅ መሆኑን ይህ የቁርአን አያ ደሊል ይሆነናል ማለት ነው። ይህን አያ አስመልክተው እንግዲህ ወቀድ ወረደ አን ኢብኒ መስዑድን ወብኑ ዓባሲን ወአቢ ሁረይረተ ወገይሪሂም አነ ልሙራደ ቢልሐሰነቲ መን ጃአ ቢልሐሰና የሚለው ቁርአን አያ ላይ ሙራዱ ሐሰና የሚለው ምንድን ነው ተብለው ሲጠየቁ ምንድን ነው ያሉት? ሙራዱ ወይም ሐሳቡ ሐሰና በማለት ላኢላሃ ኢለላህ ነው ይላሉ። وعن عكرمة رحمه الله في قوله عز وجل من جاء بالحسنة فله خير منها በሚለው አያ ላይ ምን ይላሉ ኢክሪማ? قال قول لا إله إلا الله قال له منها خير لأنه لا شيء خير من لا إله إلا الله። በዚህ አያ እንግዲህ ከላኢላሃ ኢላ በዚህ የኢክሪማ ንግግር ውስጥ እንግዲህ ከላኢላሃ ኢለላህ የበለጠ ምንም አይነት ንግግር እንደሌለ አረጋግጠዋል ማለት ነው። وقد ثبت في المسند وغيره عن أبي ذر رضي الله عنه قال قلت በሙስነድ ላይ በሰፈረው ሐዲስ ማለት ነው። ሙስነድ ወዱዓው ጦበራኒዩ እንደዚሁም ጦበራኒ ላይ ማለት ነው የሰፈረ ሐዲስ ነው። ምን ይላሉ አቡ ዘር? ለነቢዩ ዓለይሂ ሰላቱ ወሰላም ብያልኳቸው ይላሉ። ቁልቱ ያ ረሱለላህ፣ እንቱ የአላህ መልእክተኛ ሆይ፣ ዓሊምኒ አስተምሩኝ አልኳቸው። عملا يقربني من الجنة ويباعدني من النار፣ ወደ ጀነት የሚያቀርበኝን ከእሳትም እንደዚሁ የሚያርቀኝን ነገር አስተምሩኝ አልኳቸው። ስራን እስኪ ያሳውቁኝ አስተምሩኝ አልኳቸው ይላሉ። فقال إذا عملت سيئة ወንጀል ስትሰራ አሉኝ፣ فاعمل حسنة ወዲያው መልካም ስራን ስራ አሉኝ ነቢዩ ዓለይሂ ሰላቱ ወሰላም ይላሉ አቡ ዘር። ለምን? فإنها عشر أمثالها የአስር አይነቶቿን ነው የምታገኘውና እጥፍ ስለሆነ በ10 ስለሚባዛ፣ እንደዚሁም ደግሞ እንደ ንያህ እየታየ ደግሞ እጥፍ እስከ 700 ደረጃ የሚያጥፍበት እድል እንዳለ በሌላ ሐዲስም ስለመጣ ዓላ ኩሊ ሐሊን ሐሰና በ10 ይባዛል ዝቅተኛው። እና ያ ነገር ስላለው ወንጀል ስትሰራ ፈጥነህ በመልካም አብሳት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ቁልቱ ያ ረሱለላህ አፈሚነል ሐሰናቲ ላኢላሃ ኢለላህ፣ ከመልካም ነገሮች ሁሉ ከላኢላሃ ኢለላህ የበለጠ አለ እንዴ? አፈሚነል ሐሰናቲ ላኢላሃ ኢለላህ፣ ከሐሰናቶቹ ከመልካም ነገሮች ውስጥ ሁሉ ላኢላሃ ኢለላህ አለን ይቆጠራል ይገባል ወይ ብዬ ጠየኳቸው ይላሉ። ነዓም ነቢዩ ዓለይሂ ሰላቱ ወሰላም አዎ ይገባል። ይሄ አሕሰኑል ሐሰናት ከበጎዎች ሁሉ በጎ፣ ከምርጥ ስራዎች ሁሉ ምርጥ ስራ ብሎ ማለት፣ ከምርጥ ንግግሮች ሁሉ ምርጥ ንግግር ብሎ ማለት ላኢላሃ ኢለላህ ነው ብለው ነቢዩ ዓለይሂ ሰላቱ ወሰላም አስተማሩት ማለት ነው። ታላቁን ሰሓባ አቡ ዘርን። ኢንሻአላህ አላህ ይወፍቀን። ላኢላሃ ኢለላህ ተውሂድ፣ ይህን ነው ማሰብ ያለብን። ተውሂዱን አላህን በብቸኝነት ብቻ ማምለክን ማለት ነው። ኢንሻአላህ ቁርአን ላይ እንግዲህ በጣም ብዙ ቦታ ነው ተውሂድ የተጠቀሰው። በዋናነት እንግዲህ ላኢላሃ ኢለላህን የተመለከቱ ትሩፋቶችን ከቁርአን ማዕድ ላይ በመምዘዝ ያየንበት ፕሮግራማችን ይህን ይመስላል። በተከታታይ ደግሞ የነቢዩ ዓለይሂ ሰላቱ ወሰላም ሐዲስስ ምን ይላል የሚለውን ኢንሻአላህ ይዤላችሁ ቀርባለሁኝ። ወአኺሩ ደዕዋና አልሐምዱሊላሂ ረቢል ዓለሚን። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።
ውድና የተከበራችሁ ውድ ተስፋ ዩቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እንግዲህ በዚህ መልኩ ክፍል 3ን በዚህ መልኩ አቅርቤላችኋለሁ። በክፍል 4 እስከምንገናኝ like ያላደረጋችሁ like አድርጉ። እንዲሁም ቤተሰብ ያልሆናችሁ ካላችሁ ቤተሰብ በማድረግ የምለቀው ሁሌ እንዲደርሳችሁ በ notification ደምሩ ማለት ነው። ሁላችሁም ስለምታበረታቱ ስለምትሰጡ comment ከልብ ከልብ አመሰግናለሁ። በክፍል 4 እስከምንገናኝ ድረስ አላህ ሱብሃነሁ ወተዓላ ሀገራችንን አማን ያድርገው። እኛም ደግሞ በያላችሁበት አላህ ይጠብቃችሁ። ያላችሁን አስተያየት በ comment በማስቀመጥ ላልደረሱት ደግሞ እያደረሳችሁ share በማድረግ ዲናችንን አብረን እንወቅ እላለሁ። ጀዛኩሙላህ ኸይር ጀዛ። በክፍል 4 ደግሞ ተመልሼ እመጣለሁ ማለት ነው። የዛሬው እንግዲህ ይሄን ይመስላል።